ጤና ይስጥልኝ አድማጮቻችን። የቀድሞው የአንድነት ፓርቲ የህዝብ ግንኙነት የነበረው አቶ ሀብታሙ አያሌው በከፍተኛ ህመም በስቃይ ላይ እንደሚገኝ ይታወቃል። ከሀገር ወጥቶ እንዲታከም በሶስት የሕክምና ቦርዶች ተፈርሞ የጸደቀ ማስረጃ ቢያቀርብም እስካሁን ግን አልተሳካለትም። ከአቶ ሀብታሙ አያሌው ጋር ስለ ጤናውና ስለ ወቅታዊው የአገራችን የፖለቲካ ሁኔታ ከኢሳት ጋር አጠር ያለ ቆይታ ያደርጋል።
ትናንት ከጣሊያን ጋር የተሰለፉ ባንዳ ባንዳ ኢትዮጵያን ህዝቧን ጎድተው ነበር። ዛሬም ኢትዮጵያን ህዝቧን ለመጉዳት ሆድህ ያሸነፈ ደሞዝ የገዛ ካድሬ እመነኝ እመነኝ፣ አንፈራም አንፈራም።
አቶ ሀብታሙ፣ አሁን የጤንነት ሁኔታ በምን አይነት ሁኔታ ላይ ነው ያለው?
እንግዲህ የጤንነት ሁኔታ ከባድ ነው። ምንም የተለየ ነገር የለም። ያው እንደሚታወቀው ሆስፒታል ቆይቼ ከወጣ በኋላ ያው የተኛሁበት ሆስፒታል እንደ ማደንዘዣ ከማቆየት ባሻገር ለሀገር የምንሰጠው ሕክምና የለም ስላሉ colorectal center ሄጄ እንድታከም ነበረ በቦርድ ወስነው የሰጡኝ። ነገር ግን ይህን ሕክምና እንዳላገኝ ደግሞ ያው የፖለቲካ ውሳኔ የተሰጠበት ጉዳይ በመሆኑ ሕክምናውን ሳላገኝ ቀርቻለሁ። በዚህ ምክንያት አሁንም በየቀኑ ጠዋትና ማታ የማስታገሻ በመርፌ እየወሰድኩ ቤቴ ነው ያለሁት። አሁን almost በቀን እስከ 400 ሚሊግራም ፔቲዲን የሚባል ከባድ መድኃኒት ነው የምወስደው። የሕክምና ባለሙያዎች ምን ማለት እንደሆነ በጣም ይገባቸዋል። አንድ ሰው በቀን በጣም maximum ከሄደ 150 ሚሊግራም ነው የሚፈቀደው። እሱም ቢሆን በጣም ለአጭር ጊዜ ነው። እኔ በቀን almost እጥፍ ልደርስ ነው፣ ወደ 400 ወስዳለሁ። እሱም ቢሆን ለረጅም ጊዜ የተወጋው በመሆኑ ሰውነቴ የለመደው ህመሙን ሊያስታግስልኝ አልቻለም። ስለዚህ እንግዲህ እንደ ሰው ሕክምና እንዳላገኝ ያደረጉ በመሆኑ እምነትና ጸበል እየተጠቀምኩኝ እግዚአብሔር ይመስገን በሱ ነው ያለሁት።
አቶ ሀብታሙ፣ ይሄ ህመምህ ከእስር ቤት በፊት ነበር የጀመረ ወይስ እስር ቤት ከወጣ በኋላ ነው?
እኔ በዛ ከእስር ቤት በፊት የነበረውን የኔን አጠቃላይ የጤንነት ሁኔታ ሌላው የኢትዮጵያ ሕዝብ በሚገባ የሚያውቀው ይመስለኛል። ምክንያቱም እንደሚታወቀው እረፍት አልነበረኝም። በየክልሉ የምዞርበት ጊዜ ነው። 2006 እኔ ፋታ የማይሰጥ የፖለቲካ ስራ ውስጥ ነው የነበርኩት። የዚች ሀገር ሁኔታ በጣም ያሳስበኝ ነበረ። ይሄ ዛሬ ብዙ ደረጃ ደርሶ መላው ሕዝብ የተነቃነቀበት ትግል ለብቻዬ ውስጤን አስጨንቀኝ ነበረ። ስለዚህ በየክልሉ የዞርኩኝ ህዝቡ መብቱን እንዲጠቀምና ይህንን አስከፊ ስርዓት ከላዩ ላይ እንዲያነሳ የተለያዩ ሰላማዊ ሰልፎችን በመምራት ፖለቲካ ትግል ውስጥ የፓርቲዎችን ውህደት በማፋጠን ጠንካራ ድርጅት እንዲፈጠር ለማድረግ የሚሰራበት ጊዜ ነበረና ታምሜ የተኛሁበት ጊዜ አልነበረም። በጣም ደህና እና ጤነኛ ሰው ነበርኩኝ። እንደሚታወቀው በየቦታው መሄድ ነበርኩኝ። ነገር ግን በስር በቆየሁበት ጊዜ deliberately እንደዚህ እንደሆን አስበው በሰሩት ስራ ጤንነቴ ተቃውሰው እንዲህም አድርገው ሲያበቁ ደግሞ ሕክምና በመከልከል የበለጠ ኢሰብአዊነታቸውን ለማሳየት እየሞከሩ ያሉት ምን ማለት እንደሆነ ሁላችንም የምንገነዘበው ነው እና ባጭሩ
ውሳኔው የፖለቲካ ውሳኔ ነው የሚለውን ትቀበለዋለህ አንተ?
ይሄ ምንም የሚያጠራጥር አይደለም። በእኔ ላይ እኔ መጀመሪያ አካባቢ ነገሩን ቀለል አድርጌ አይቼው እንዲሁ ዝም ብለው ለማራዘም እንጂ ሕክምና ከልክለው ተሰቃይቶ ይሙት ብለው ይፈርዳሉ ብዬ አላሰብኩም ነበረ። ነገር ግን በኋላ በጣም በአጠቃላይ ሂደቱን ስንገነዘብ በፍርድ ቤት የማገኘው ፍትህ እንደሌለ ገባኝ። በጥቅሉ የውክልና ስቃይ እንድቀበል የውክልና ሞትም እንድሞት ነው እነሱ የፖለቲካ ውሳኔ የወሰኑብኝ ብዬ የማስበው። ሌላ ምንም ነገር የለም። በእርግጠኛነት መናገር የምችለው ከኔ ጋር የተለየ ምልህ በ60ዎቹ የነበርኩ ሰው አይደለሁም። የዚህ ዘመን ወጣት ነኝ። ስለዚህ በስቃይ እንድሞት ለመፍረድ እኔ ላይ የሚያስችል የተለየ ቂም እኔ ላይ የላቸውም። ነገር ግን እነዚህ ሰዎች እንደ ስርዓት እኔ የተገኘሁበትን ማህበረሰብ እንደ ጠላት ፈርጀው ለማጥፋት ተማምለው የመጡ በመሆናቸው የተገኘሁበት ማህበረሰብ ለስቃይና ለሞቴ ምክንያት ሆኖ እየተሰቃየው እንደሆነ ይገባኛል። የውክልና ስቃይ ነው የምለው ለዚህ ነው። Of course ለመላው ኢትዮጵያዊ በሁሉም ክልል እየዞርኩኝ ለሕዝብ ሰብአዊ እና ዲሞክራሲያዊ መብቶች መከበር ነው የጮህኩት። ነገር ግን እነዚህ ሰዎች target ያደረጉትን የተገኘሁበትን ማህበረሰብ እንደሆነ አሁን ከመቼውም ጊዜ በላይ ግልጽ ሆኖልኛል። አሰቃይተው ሊገሉኝ የፈለጉት አንድ እኔን ለመጉዳት ብቻ ሳይሆን የተገኘሁበትን ማህበረሰብ ጭምር ለመጉዳት እንደሆነ በደንብ ተረድቻለሁ። ይሄ ነው እውነታው።
አቶ ሀብታሙ፣ እዚህ ጋር የአንተን የፍርድ ውሳኔ በፍርድ ቤት በመጠቀም ሕክምና መከልከል ከፕሮፌሰር አስራት ወልደየስ ጋር የሚያገናኙት አሉ። ስለዚህ ምን አስተያየት አለ?
ቅድም እንዳልኩህ ነው። ፕሮፌሰር አስራት ሕክምና አጥተው መሞታቸው ሲረጋገጥ፣ እንደማይድኑ ሲረጋገጥ የለቀቋቸው የምናውቀው የትላንትና ታሪክና እውነት ነው። ፕሮፌሰር ላይ እንደዚህ ያለ ጭካኔ ሰርተው እንዲሞቱ ያደረጉት ፕሮፌሰር ምን ስለሆኑ እንደሆነም ይገባናል። Black and white ነው፣ ለእኔ በጣም ግልጽ ነው። ስለዚህ ያው ነው፣ ምንም የተለየ ነገር አይደለም። በፕሮፌሰር ላይ ያደረጉትም በተመሳሳይ በእኔም ላይ እያደረጉ ነው። ሌሎቹ ደግሞ ምልህ ችግራቸው ሳይታወቅላቸውም የሞቱት በርካቶች ናቸው። አሁንም በተለያየ ሚዲያ እኛ እንኳን ምንም መረጃ ሳይኖረን ስንቶቹ በማንነት ጥያቄ ስቃይ እንደተቀበሉ በየበረሃው ወድቀው እንደቀሩ እየሰማሁ ነው። እና እዚሁ አጠቃላይ ከሀገሪቷ የተበላሸ ፖለቲካ የሚነሳ ነው እና የፕሮፌሰር አስራት ጋር የሚያገናኘው ተመሳሳይም የሚያደርጉት ነገሮች እንዳሉ ይሰማኛል።
ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅትን ለመምራት በእጩነት ከቀረቡት በአፍሪካ ብቸኛው ናቸው እና በኢትዮጵያ ያንተን አይነት የጤና እክሎች ያለባቸው እና በፍርድ ቤትን ተገን በማድረግ እንደዚህ አይነት ውሳኔዎች ይሰጣሉ እና እሳቸው አሁን ለዓለም የጤና ድርጅት ቢመረጡ ምን ይፈይዳሉ? ይሄስ ምን ስሜት ይፈጥርብሃል በአንተ ላይ?
እንግዲህ ይህች ዓለም በጣም ታሳዝን ገጽታዋ ይሄ ነው። እንደዚህ አይነት ጨካኝ አረመኔ ሰው ሰላም ባስ ተቃጠለ ብሎ በትዊተር ገጹ የሚጽፍ ሰው፣ እኔ የኢትዮጵያ ልጅ ግን የሰው ልጅ ሰብአዊ ፍጡር ከነ ነፍሴ በየዕለቱ በከባድ መድኃኒት እየተቃጠልኩ ስውል ለቴድሮስ አድሃኖም ትርጉም አይሰጠውም።
ቴዎድሮስ አድሃኖም እና የስርዓቱ ደጋፊዎች የሚሰማቸው የእነሱ የኢፈርት አውቶቡስ ስለተቃጠሉ ነው። ቁስ አየህ፣ የሰው ልጅ እያቃጠሉ ስለ ራስ መቃጠል የሚጨነቁ አውሬ ሰዎች ጋር ነው ያለ ነው እና ብዙም ማለት አያስፈልግም። ይሄ ሰው በዜጋው ላይ ይህን ያህል ጨክኖ የጤና ባለሙያ ሆኖ መላው ኢትዮጵያዊ ከዳር እስከ ዳር ሕክምና ያግኝ ብሎ እየጮኸ የህዝብ ጆሮ ንቆ የተቀመጠ ሰው፣ ዜጋው ሲሞት ግድ የማይሰጠው ሰው ለዓለም የጤና ድርጅት ተወካይ እንዴት ሊሆን እንደሚችል አይገባኝም። ምንድን ነው ትርጉሙ? ዜጋህ ወደ ሞት እንዲሄድ እየገፋህ ዓለምን ልትረዳ እንዴት ትቆማለህ? በፖለቲካ ልዩነት ብቻ የመታከም እድል፣ እንደ ሰው የመታየት እድል አጥቼ ለስቃይ በየቀኑ ለስቃይ ስዳረግ የሚያሾፍ ሰውዬ፣ በትዊተር ገጹ የሚያሾፍ ሰው የዓለም የጤና ድርጅት መሪ ለመሆን ይወዳደራል ሲባል ፌዝ ነው፣ ፌዝ ነው። በጣም ያሳዝናል።
አቶ ሀብታሙ፣ እዚህ ላይ አሁን እናንተ ትግሉን ጀምራችሁት ነበረ በሰላማዊ ትግል፣ የሐሰት ክሶች እንደተለመደው ተከሳችሁ ወህኒ ቤት እንድትማቀቁ ተደርጓል። አንተም ይህን ሁላ የጤና ችግር የደረሰብህ በእነዚህ አይነት ምክንያቶች ነው። አሁን ስታየው የኢትዮጵያ ሁኔታ እንዴት ነው? ህዝቡ ላይ አሁን የእናንተ ያን የፈጠራችሁትን ንቅናቄውን እንዴት አየኸው? በተለይ አሁን በወቅታዊ የኢትዮጵያ ጉዳይ ላይ።
ይህ እኔ በሽታዬን የምረሳውና የምጽናናው በዚህ ነው። እየታገልነው ለዚህ ነበረ። ወደ አደባባይ የሚወጣ ሰው በጠፋበትና ክላሽ የያዙ ወታደሮች እኛ ላይ ብቻ ባነጣጠሩበት ሰዓት ለሞት ተዘጋጅተን ተቃቅፈን በየአደባባዩ ወጥተን እነሱ ባሰመሩት የህግ መስመር ውስጥ በግድ ታግለን በዚህ ሀገር ዴሞክራሲና ሰብአዊ መብቶች ይከበሩ ብለን ጮኸን የማይጠቅሙና ተራ ህልመኝነት ከፍ ያላሉ የህወሓት የመስፋፋት ስትራቴጂዎችን ገና ድሮ በእነሱ ቤት ሳለሁ ስለማውቀው አምርሬ የምታገለው ለዛ ነው። በጎንደር ሁለት ሰላማዊ ሰልፎች አስቀድሜ መርቻለሁ። አሁን የሚባሉትን በሙሉ፣ አሁን የሚሰሙትን አቤቱታዎች በሙሉ በ2006 ከ2 ዓመት በፊት እኔ በጎንደር ከተማ ሳስተጋባቸው ነበሩ ነው። ይህንን የምልህ የህዝቡ ህመም አሞኝ ይህንን ከዚህ ህዝብ ጋር መቆም አለብኝ ብዬ የወሰንኩ ሰው ነኝና እኔ መከራ ላይ ወድቄ አልጋ ላይ ባለሁበት ሰዓት ህዝቡ ትግሉን የራሱ አድርጎ ተነስቶ መብቱን ለማስከበር የሚቻለውን ሁሉ እያደረገ ሳይና ስሰማ መንፈሴ በጣም ይደሰታል፣ በጣም እረጋጋለሁ። የጎንደር ህዝብ አልፎ ተርፎ ትላንት ይሄ ያደረግኩትን ትግል አስታውሶ ልጃችን ታከም ብሎ መውጣቱ እኮ እኔ በቃ ነገ ብሞትም እኮ ምንም የሚቆጨኝ ሰው እኮ አይደለሁም። በዛ በከበረ ህዝብ፣ በዛ ትልቅ ታሪክ ባለው ህዝብ መካከል ልጅ ተብያለሁና እኔ የነሱ ልጅ በመሆኔ እኮራለሁ። ገዢዎቹ ደግሞ የነሱ ልጅ ስለሆንኩኝ በእኔ ላይ ስቃይ ይፈጽማሉ። በአጠቃላይ ግን መላው የኦሮሞ ወጣቶች እንደዚህ ዘግናኝ አሰቃቂ በሆነ መንገድ ሲገደሉ እውነቴን ነው የምነግርህ፣ ህመሜን ሁሉ ትቼ ስለነሱ ብዙ አልቅሻለሁ። ብዙ ሌሊቶችን በኦሮሞ ወንድሞቼ ስቃይ እንቅልፍ አጥቼባቸዋለሁ። ህመም ውስጥ ሆኜ ህመሜን ረስቼ ስለ ኦሮሞ ወንድሞቼ እህቶቼ በየሜዳው ላይ በጥይት ስለተገደሉት እናቶች ነበር የማስበው። የተከፈለውን መስዋዕትነት ሁሉ ከፍሎ ህዝብ በቃ ለመብቴ እምቢ የሚልበት ሰዓት፣ አልገዛም የሚልበት ሰዓት መጥቶ ቢያንስ አልሞት ይሄንን በማየቴ እደሰታለሁ። ተስፋ አለኝ በእግዚአብሔር ደግሞ ነገ እንደገና እቆማለሁ። በእግዚአብሔር ተስፋ አለኝ።
በፍትህ አካላቶች ውስጥ አሁን ምሳሌ ዳኞቹ እንደ ሰው ሰው ናቸው። የፖለቲካ አስፈጻሚ ከመሆናቸው ውጪ ግን ቤተሰብም አላቸው። እንደ ዜጋ፣ እንደ ሙያ ስነ ምግባርና እንደ ልጅ አባትነታቸው ምን መልእክት ታስተላልፍላቸዋለህ ለፍትህ አካላቶቹ፣ በተለይ አንተን ጉዳይ ለያዙት?
በጣም ያሳዝንሃል። ፍትህን ከለላ አድርገው የሚፈጽሙት ደባ እጅግ በጣም የሚያሳዝነው። ይኸውልህ አንድ ነገር ልንገርህ፣ በእነሱ ህገ መንግስት ይሄ እነሱ በሚምሉበትና በሚገዘቱበት ህገ መንግስት ላይ presumption of innocence የሚል ነገር አለ። የሰው ልጅ ነፃ ሆኖ የመገመት፣ ነፃ ሆኖ የመታየት መብት አለው። ስለዚህ እንደ ሰው ነፃ ሆኜ የመታሰር መብት አለኝ፣ ጠርጥረው ቢያስሩኝ እንኳን ማለት ነው። ነገር ግን ጠርጥረው አሰሩኝ፣ የተፈጥሮ በነፃ ሆኖ የመታየት መብቴ ሲደመር አመት በላይ አስረው ፍርድ ቤት ደግሞ ይሄ ሰው ወንጀል መፈጸሙን አያሳይም ነፃ ነው ብሎ ከተፈጥሮ ነፃነቱ በተጨማሪ በእነሱ ፍርድ ቤት ደግሞ የበለጠ ነፃ ነው ተብሎ ተረጋገጠ። ከዚህ በኋላ አቃቢ ሕግ ይግባኝ ስለጠየቀ ፍርድ ቤት በነፃ ያሰናበተው ሰው ላይ ሀገር ይውጣ አይውጣ ይሄን ያድርግ አድርግ ብለህ እግድ የምታግድበት አንድም የህግ መሰረት የለም። አቃቤ ሕግም ይታገዱ ብሎ አልጠየቀም። እኛም በአቆያየታችን ጉዳይ የተጠየቅነው ነገር የለም። ፍርድ ቤቱ በራሱ ተነሳሽነት ከሀገር እንዳይወጡ ብሎ ሲያግድ ትርጉሙ ምን እንደሆነ ይገባኛል። በሌላ የተፈጸመው ነገር እየቆየ ቀን በመጣ ቁጥር እንደዚህ እንደሚጥለኝ ያውቁ ነበረ። ሆን ብለው የሚያደርጉት ነገር እንጂ እውነት ለመናገር በተመሳሳይ አንቀጽ ዞን 9 ኦች በእኛ አንቀጽ ነው የተከሰሱት። ተመሳሳይ ፍርድ ቤት ነው በነፃ ያለ ከፍተኛ ፍርድ ቤት 19ኛ ችሎት ላይ ስንመጣም ጠቅላይ ፍርድ ቤት ተመሳሳይ ችሎት ነው የገባ ነው። እኛ ላይ ከሀገር እንዳይወጡ የሚል እግድ ሲያስቀምጡ በሌሎቹ ላይ ይህንን አላስቀመጡም። Double standard ተጠቅመው ነው መጀመሪያውኑ ይህንንም ያስቀመጡትና ዞሮ ዞሮ ሆን ብለው ያደረጉት ነገር እንደሆነ ውስጤ ያምናል። ይህንኑ በሚገባ አውቄ ለህሊናዬ በሁሉ አዘጋጅቼው ስለነበረ በእርግጥም የኢትዮጵያ ሕዝብ በሂደቱ እውነቱን እንዲታዘብ እንጂ ከነሱ የምንጠብቀው የተለየ ፍትህ የለም። ምንም አይነት መልእክት ብታስተላልፍም እነዚህ ሰዎች ሊማሩ የተዘጋጁ ሰዎች አይደሉም። መልእክት እኮ ብታስተላልፈው ለመማር ለተዘጋጀ ሰው፣ ስህተቱን ለማየት ለተዘጋጀ ሰው ነው። እነዚህ እኮ ተሳስታችኋል ስትላቸው የሚገሉ፣ የሚያሰቃዩ፣ የሚያስሩ ሰዎች ናቸው። ስለዚህ ምንም መልእክት የለኝም። ለፍትህ ስርዓቱ አካላት የማስተላልፈው መልእክት የለም። ከነሱ ይልቅ መላው የኢትዮጵያ ሕዝብ ሀገር እንደዚሁ መጫወቻ ሆና እንዳትቀጥል፣ የዜጎቿን እየበላች እንዳትቀጥል የማድረግ ኃላፊነቱ ህዝቡ አጠናክሮ ሊቀጥል የተሻለ ነው። የኔ የአንድ ሰው ነፍስ ጉዳይ ሳይሆን የሀገር ጉዳይ ነው እና መቅደም ያለበት አሁን ለህዝቡ እንጂ ለነሱ የምለቀው የማስተላልፈው መልእክት የለኝም።
ቀረኝ የምትለው ልታስተላልፈው የምትፈልገው መልእክት አለህ? ለጓደኞች፣ ለቤተሰቦች ይሁን ለኢትዮጵያ ሕዝብ።
በዚሁ አጋጣሚ በእውነት መላውን ሕዝብ መጀመሪያ ላመሰግን እወዳለሁ። ለኢሳት ሳተላይት ቴሌቪዥን፣ ሬዲዮና ቴሌቪዥን በኢትዮጵያ ጉዳይ ላይ የሚያደርገውን ስራ በእጅጉ አደንቃለሁ፣ አከብራለሁ። የኔም በእኔ ጉዳይ ላይ በየዕለቱ መረጃ አግኝታችሁ ለሕዝብ ያለሁበት ሁኔታ ለማሳወቅ ያደረጋችሁትን ሁሉ ራሴን ስቼ የማላውቅበት ጊዜ ሁላ የሆነው ቤተሰቦቼ፣ ጓደኞቼ ሲነግሩኝ ከልቤ እጅግ ተደስቻለሁ። በዚሁ አጋጣሚ በሀገር ውስጥም ከሀገር ውጭም ያለው መላው ሕዝብና ቴሌቪዥን ሬዲዮ ጣቢያው ነው ከልብ አመሰግናለሁኝ። Freedom is not free እንደሚባለው freedom እንዲሁ ያለ ዋጋ አይገኝም እና ለዚህ ሀገር ሊከፈል የሚገባውን ዋጋ ሁሉ ለመክፈል ተዘጋጅታችሁ ብርቱ ጥረት እያደረጋችሁ ያላችሁ፣ የሀገራችሁን ወሰን ድንበር ለማስከበር ጥረት እያደረጋችሁ ያላችሁ ከልቤ ከልቤ በጣም አመሰግናለሁ። የዚህ ህዝብ ታሪክ አካል በመሆኔም እጅግ ኩራት ይሰማኛል። ትግሉ በዚህ ደረጃ ከፍ ብሎ ህዝብ የራሱ ትግል አድርጎት በማየት እጅግ ኩራት ይሰማኛል። ምንም ጥርጥር የለኝም። ህዝብ አሸናፊ ይሆናል። ድል የህዝብ ይሆናል። አፋኙ ስርዓትም እንደ ደርግ ይንኮታኮትና ይወድቃል። ጥርጥር የለም በዚህ በኩል። ስለዚህ ደርግ የወደቀው በአፋኝና በአምባገነንነቱ ነው። አፋኝና አምባገነናዊ ስርዓት ይዘው መቀጠል ስለማይችሉ ስርዓቱ ይለወጣል። ሁሉም ነገር ይለወጣል። በኢትዮጵያ ውስጥ ንጹህ የዲሞክራሲ አየር የሚተነፈስበት፣ ማንም ዜጋ በፖለቲካዊ አመለካከቱ፣ በማንነቱ፣ በተወለደበት ቦታና ማህበረሰብ እየተለየ የሚጠቃበትና አላስፈላጊ ጉዳት የሚጋለጥበት ዘመን በእርግጠኛነት ረጅም ጊዜ አይወስድም። ከዚህ በኋላ የኢትዮጵያ ሕዝብ እንዲህ አይነት ጭካኔ ተሸክሞ የሚሄድበት ነገር በሙሉ ያበቃ ይመስለኛል። ልቦና ይስጣቸው ወደ ሕሊናቸው ለመመለስ። እምቢ ካሉ ግን መከራ ይመክራቸዋል እንደ አባቶች ተረት። ይህንን ነው ለማለት የምፈልገው። በድጋሚ አመሰግናለሁ።
በከፍተኛ ስቃይ ውስጥ ሆኖ ለተባበረን ቃለ መጠይቅ ምስጋናችንን እናቀርባለን።